بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ዛሬ የምንነጋገርበት الإيمان باليوم الآخر የሚለውን ይሆናል። የቀጣዩ ዓለም የሚል ርዕስ ነው ማለት ነው ኢንሻአላህ። ቀጣዩ ዓለም የሚባለው እንግዲህ ይህ ያለንበት ጠፊና ትንሽ የሆነ ሀያት ነው ማለት ነው። ከዚህ በኋላ ነው ትክክለኛው ሀያትና ቀጣዩ የሆነው ሀያት ለሙእሚን ማለት ነው። የመጨረሻው ቀን ማለት እንግዲህ والمراد به من وقت الحشر إلى ما لا نهاية له መጨረሻ እስከሌለው ድረስ ከመቀስቀሻው ጊዜ ጀምሮ ነው ብለው ያስቀምጣሉ። ወይም ደግሞ የመጨረሻ ከዱንያ ቀናቶች የመጨረሻ ቀን ስለሚከሰትበትና ከዛ በኋላ ለይል የሚባል ነገር ስለሌለ ነው ብለው ያስቀመጡም አሉ ማለት ነው። የተለያዩ የሆኑ አስደንጋጭና በጣም አስጨናቂ የሆኑ ክስተቶች ይከሰታሉ ማለት ነው። ከሞት ጀምሮ እያንዳንዱ የአኼራ መርሐላዎች በጣም አስከፊ አስደንጋጭ ናቸው። ሁሉንም እንግዲህ ከቁርአንና ከሐዲስ ማጣቀሻ እያየን የምናያቸውና የምንዘረዝራቸው ይሆናል ማለት ነው። የመጀመሪያው እንግዲህ ወደ ቀጣዩ ዓለም የምንሸጋገርበት የመጀመሪያ እርከን የሆነው ሁላችንም በእኛ ላይ ግዴታ የሆነውና የተጻፈብን ነገር የተሰጠንን የጊዜ ቆይታ ካጠናቀቅን በኋላ ሁላችንም በግዴታ ወደ አኼራ የሚባለው እንሄዳለን። ያ ሲሆን ደግሞ የመጀመሪያው ሞት የሚባለው ወይም ደግሞ ሩህ የምትባለዋ ሚስጥራዊ ነገር ከጀሰዳችን ወይም ደግሞ የምታደርገው መለያየት ሞት ይባላል ማለት ነው። ከዚህም ጀምሮ ነው እንግዲህ የተለያዩ ክስተቶችና የቀጣዩ ዓለም ጉዞ የሚጀመረው ማለት ነው። ሁሌም ቢሆን አንድ ሙእሚን ሊበረታ ነው የሚገባው። በተለይ መልካም ስራዎችን ሁሌም ቢሆን ቅየም ወይም ደግሞ እሴት አድርጎ መያዝ አለበት በማንኛውም ሁኔታ ላይ ማለት ነው። በተመቻቸ ሁኔታም ላይ ይሁን በአስቸጋሪ ሁኔታ ላይ፣ በማንኛውም ሁኔታ ላይ ሁሌ ኸይር በመስራት ጊዜ ገደቡንና አጀሉን መጠባበቅ አለበት ማለት ነው። ሁሉም ሰው አጀሉ እስከሚመጣ ድረስ ይቆያል፣ መሞት እንኳን ቢፈልግም። እንደዚሁ ቢልዓክስ ደግሞ መሞት አልፈልግም ቢል ግን አጀሉ ከመጣና ጊዜ ገደቡ ከደረሰበት ሳይወድ በግዱ ይሄዳል ማለት ነው። ስለዚህ ብዙውን ጊዜ ከሃዲያን ወይም ደግሞ በአላህ ሱብሓነሁ ወተዓላ አንቀጽ የሚያስተባብሉ ሰዎች ሁሌ ብዙ ጊዜ እንደሚኖሩና የተለያየ ረጅም የሆነ ተስፋ አላቸው ማለት ነው። ረጅም የሆነ ዓላማ አላቸው። ሁሌ እንኖራለን የሚል እሳቤ ስላላቸው ማለት ነው። እነዚህ ሰዎች ትክክለኛውን ነገር ያውቁታል ወደፊት ማለት ነው። ከሞት በኋላ በሚያጋጥማቸው ነገር የዛኑ ጊዜ ይጋፈጡታል። አሁን ላይ ዱንያ ላይ ሲነገራቸውና ሲቀጠሩትን የነበረውን ቀጠሮ ማለት ነው። ለዚያም ነው ዘርሁም የእኩሉ ወየተመተዑ ወዩልሂሂሙ ልአመሉ ፈሰውፈ ያዕለሙን። ዘርሁም ተዋቸው፣ የእኩሉ እየበሉ እየጠጡ እየተዝናኑ፣ ወዩልሂሂሙ ልአመል አጉል የሆነው እሳቤ፣ አጉል የሆነው ዓላማ፣ አጉል የሆነው ደግሞ ተስፋ፣ እንደዚሁም ደግሞ ረጅም የሆነ ዓላማና እቅድ ያታልላቸዋል። ፈሰውፈ ያዕለሙን ይህ መዘናጋታቸውና ሞትን አለማስታወስና አለማሰባቸው ደግሞ ዋጋ ያስከፍላቸዋል። ይህንንም ነገር ደግሞ በተጨባጭ ያውቁታል። ምክንያቱም ሁላችንም ከተወሰነ ጊዜ በኋላ ታሪክ ስለምንሆን ማለት ነው።
በሌላ የቁርአን አንቀጽ ላይ እነዚህን ሰዎች ሲኮንናቸው أفرأيت إن متعناهم سنين ይላቸዋል። አታይም እንዲህ እኛ እነሱን እንደፈለጉ በሚፈልጉት አይነት ሁኔታ ስናጣቅማቸው፣ ثم جاءهم ከዚያም መጣቸው በድንገት ما كانوا يوعدون የሚቀጠሩት ነገር ድንገተኛ በሆነ ጊዜ መጣቸው። ما أغنى عنهم ما كانوا يمتعون ሲጠቀሙበትና ሲዝናኑበት ሲያሳልፉት የነበረው ጊዜ፣ ሲመገቡት የነበረው ምግብና ሲሰሯቸው የነበሩት ተግባራቶች ሊያስጥላቸው አልቻለም ይላል። ከፋ ቢልመውት ሊልቁሉቢ ሙቀጢዓ ይላል። አንድ ልብ ለመቁረጥ እንደ ሞት ያለ ስለት የለም። አይንን ደግሞ አስለቃሽ የሆነውና ከሚያስለቅሳት ነገራቶች በጣም የከፋው ሞት ነው። ጠፍጥና ቆራጭ የሆነውም እሱ ራሱ ነው። የተለያዩ ስብስቦችንም ደግሞ የሚለያይና የሚበትነውም እሱ ነው። ስለዚህ ይሄ ነገር ሁላችንም ላይ የተጻፈና ግዴታ የሆነ ነገር ነው። ሁሌም ቢሆን አንድ ሰው ለዓላማ ነው የተፈጠረው። ያን የተፈጠረበትን ዓላማ ሲጨርስ ደግሞ ይሄዳል ማለት ነው። ለዛም ነው አፈሐሲብቱም አነማ ኸለቅናኩም ዐበተን ወአነኩም ኢለይና ላ ቱርጀዑን ይላል። አፈሐሲብቱም ገመታችሁ አሰባችሁን? አነማ ኸለቅናኩም እኛ የፈጠርናችሁ ዐበተን ዝም ብሎ ያለ ዓላማ በከንቱ፣ ወአነኩም ኢለይና ላ ቱርጀዑን እናንተ ወደኛ የማትመለሱ አድርጋችሁ ታስባላችሁን? ስለዚህ ሁላችንም ለዓላማ እስከተፈጠርን ድረስ የሚቆጣጠረን የሆነው ኃያሉ አላህ ይጠይቀናልም ማለት ነው። ስለዚህ ለዛ ለምንጠየቅበት ጊዜ ምን ያክል ዝግጁ ነን? ራሳችንን መጠየቅ አለብን። እንግዲህ ይህን ነገር ያለንበትን ገፍላ፣ ያለንበትን መዘናጋት ወይም ደግሞ ጥቅጥቅ ያለ ድርብርብ የሆነ ገፍላ ውስጥ ካለንበት ሁኔታ ወደ አላህ የሚመልሰን፣ ኸይር ስራ እንድናበዛና ሞትን እንድናስታውስ የሚያደርገን ነገር ለወንዶች ዚያረተል ቀብር አንዱ ነው ማለት ነው። ለዛም ነው أكثروا من زيارة القبور فإنها تذكركم الآخرة። መቃብር ቦታ ሂዳችሁ ዚያራ አብዙ፣ ምክንያቱም እሷ እናንተን አኺራን ታስታውሳችኋለችና። بمن صار تحت التراب ከአፈር ስር ለሆኑት ወገኖቻችሁ፣ وانقطع عن أهله والأحباب ከቤተሰቦቻችሁና ከሚወዳቸው ነገር በጠቅላላ ለተቋረጠው አካል ሂዳችሁ ዚያራ አድርጋችሁ በዛው። ولقد جئتمونا فرادا كما خلقناكم أول مرة وتركتم ما خولناكم وراء ظهوركم وما نرى معكم شفعاءكم. እንግዲህ ሞት የሚባለው ነገር በዚህ መርሐላ ከሞት በኋላ ቀብር አለ። ቀብር የሚባለው ነገር ደግሞ ኢማ ረውደቱን ሚን ሪያድ ልጀና አው حفرة من حفر النيران። አንድ ሰው በሚሞት ሰዓት ቀብር ውስጥ ጥያቄ አለ። ከዛም ሙእሚን ከሆነ እና አላህ ስብሐነሁ ወተዓላ የጀነት ያደረገው ሰው ከሆነ ሰላማዊ የሆነ መስተንግዶና የጀነት ኒዕማዎች ይመጡለታል። እስከሆነ ድረስ ያክል ይቆያል ማለት ነው። መጥፎና ሙጅሪም ከሆነ ደግሞ በዛው ልክ ቅጣቱን የሚያገኝ ይሆናል ማለት ነው። ስለዚህ ቀብር በሚባለው እና በፊትናው ከነ ቅጣቱ ማመን አለብን ማለት ነው። ሌላው ከዚህ በኋላ ደግሞ አልበዕት ወልሐሽር ወልሒሳብ ነው። መቀስቀስ አለ። እንሰባሰብና ደግሞ ይሄ ሂሳብ ሁሉም ሲያሳልፈው የነበረውን አላህ ጋር ይተሳሰባል ማለት ነው። ሁሌም ቢሆን ይህንን ጊዜ ማሰብ አለብን። ተግተን እንድንሰራ ያግዘናልና እና ደግሞ በጣም የከፋና በጣም አስፈሪ የሆነ ክስተት ይከሰታል። ከዚህ ከመቀስቀሳችን በፊት የተለያዩ የሆኑ የተፈጥሮን ወይም ደግሞ እስከዛሬ የተለመደው እንቅስቃሴ የተፈጥሯዊ እንቅስቃሴ የተቃረነና ከተፈጥሮ ውጭ የሆነ እንቅስቃሴ በጣም አስፈሪ ይሆናል ማለት ነው። ይህም የሚሆነው ደግሞ በሀገር አቀፍ ወይም ደግሞ በአህጉር አቀፍ ብቻ ሳይሆን ሙሉ universe ኡ እንዳለ ማለት ነው። ይህ ያለንበት ዓለም ብቻ ሳይሆን ሌሎችም ሰማያቶችን ጨምሮ ማለት ነው። ብዙ ነገራቶች በዚህ በ universe ውስጥ እንዳለ ሙሉ ይቀያየራሉ። ለዛም ይህ ትልቅ የሆነው ሰማይ ማለት ነው وبنينا فوقكم سبعا شدادا ያለው አላህ ሱብሓነሁ ወተዓላ ብርቱ የሆኑ ታላላቅ ሰማያቶችን ከበላያችሁ ገንብተናል ያለው እነዚህ ሰማያቶች እንኳ ሳይቀሩ ስንጥቅጣቸው ይወጣል ማለት ነው። ስንጥቅጥቃቸው ይወጣል፣ እንደገና ወደ አመድነት ይቀየራሉ ማለት ነው። ወተተናተር አኑጁም ከዋክብቶች ደግሞ ይረግፋሉ። ከዋክብት በራሱ ይጋጫል። መሬትም እንደዚሁ ቡናኝ ትሆናለች ማለት ነው። ጅባል ይሄ ጋራ ተራራ በጣም ግዙፍ ሰማይ ጠቀስ የነበሩ ተራራዎችም እንደዚሁ በራሳቸው እየተጋጩ ወደ አመድነት ይቀየራሉ ማለት ነው። ይህ ክስተት በጣም አስፈሪ ነው። ለዛም ነው ቁርአን ላይ የውመ ቱበደሉ አልአርዱ ገይረ አልአርድ ምድር በሌላ ምድር በምትቀየርበት፣ ወሰማዋት እንደዚሁ ሰማያቶችም በሚቀያየሩበት የዛኔ ወበረዙ ሊላህ ለአላህ ሁሉም ፍጥጥ ብሎ ይጋፈጣል፣ ይሄዳል። ለአላህ ግልጽ ይወጣሉ ማለት ነው። ሊላሂ አልዋሂድ አልቀሃር ለአንድ ለሆነውና ሁሉን አሸናፊና ብርቱ ኃይል ያለው ኃያሉ አላህ ሁሉም ግልጽ ይሆናሉ ማለት ነው። ከዚህ በኋላ ነፍኽ የሚባል አለ። ነፍኽ ማለት በጡሩምባ የሚነፋ አስደንጋጭና በጣም ህይወት ያሉትን ነገራቶች ጭጭ የሚያደርግ ነው። ለዚህም አንድ ብርቱና ታላቅ መላኢካ ተመድቦለት ሁሌ በመጠባበቅ ላይ ይገኛል። ምክንያቱም ዕለተ ትንሣኤ በድንገት ስለሚሆን ያንን ትዕዛዝ እየጠበቀ ማለት ነው። ከተፈጠረበት ጀምሮ እስካሁን ድረስ እንግዲህ ይሄ ونفخ في الصور ብሎ አላህ አንስቶታል። ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون። ونفخ في الصور በቀንዱ ሲነፋ فصعق من في السماوات ومن في الأرض ሁሉም በሰማይም ያለው በምድርም ያለው ፍጥረታት እንዳለ ይወድቃል። Faint እንዳለ ሁሉም ይወድቃል ማለት ነው። መቋቋም አይችልም ያን ድምፅ إلا من شاء الله አላህ ይሻላቸው ብቻ ሲቀር። እንደገና ደግሞ ሌላም ቀጥሎ የሚነፋ እንዳለ ثم نفخ فيه أخرى ሌላም እንደገና የመንፋት ክስተት እንዳለ ይገልጽልናል ማለት ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: يقبض الله الأرض ويطوي السماء بيمينه ثم يقول: أنا الملك أين ملوك الأرض። ከዚህም በኋላ ነው አላህ ስብሓነሁ ወተዓላ ጭጭ ካሉ በኋላ ፍጥረት ዓለም አለ ህይወት ያለው በጠቅላላ ካለቀ በኋላ አላህ ስብሓነሁ ወተዓላ መሬትና ሰማያትን ይጨብጥና እኔ ነኝ ንጉስ፣ የምድር ንጉሶች የት አሉ፣ ነገስታቶች የት አሉ ይላሉ። لمن الملك اليوم لمن الملك اليوم لله الواحد القهار እንደሚለው ሱረቱ አልጋፊር ላይ ማለት ነው። እንግዲህ يوم ترجف الراجفة መንቀጥቀጥን ትንቀጠቀጣለች፣ መርገፍገፍን ትርገፈገፋለች እንዳለው አናዚዓት ላይ ይህንን የቁርአን አንቀጽ ሲያብራሩ ترجمان القرآن وحبر هذه الأمة ኢብኑ ዓባስ ማለት ነው፣ አብደላህ ኢብኑ ዓባስ هي النفخة الأولى ብለዋል። የመጀመሪያው يوم ترجف الراجفة የሚለው የመጀመሪያው መነፋት ወይም ደግሞ የመጀመሪያው ነፍኽ ነው። አራዲፋ የሚባለው ደግሞ ሁለተኛው ነው፣ ተትበዑሃ አራዲፋ ስለሚል ማለት ነው። ስለዚህ የሁለተኛው ደግሞ ሲነፋ ሁሉም እያንዳንዷ ሩህ ማለት ነው በየጀሰዷ ትገባና እንደገና ህያው ይሆናል ማለት ነው። ይሄ ክስተትም ነው፣ ይሄም ቀን ነው። ወሀዛ የውሙል በዕት ይሄ የመቀስቀሻው ሰዓት ወይም የመቀስቀሻው ጊዜ የሚባለው ማለት ነው።
ምክንያቱም የሰው ልጅ በሩሑም በጀሰዱም የሚመለስበት ማለት ነው። ልክ كما كان في الدنيا በዱንያ ላይ እንደሚንቀሳቀሰውና ዱንያ ላይ እንዳለው ሁለተኛ የሚመለሰው ማለት ነው። ከዚያም በኋላ ነው ثم يخرج الله الناس من الأجداث أحياء። አላህ سبحانه وتعالى እንግዲህ ሩሓቸው ወደ ጀሰድ ከገባ በኋላ ሁሉም በሚነሳና በሚቀስ ሰዓት ከቀብሩ ይላሉ ይህንን ነገር ማለት ነው። በተለይ ኩፋሮችና ሙናፊቆች ማለት ነው። ከሃዲያን እና በጣም አስመሳይ የሆኑ ኩፍርን በውስጣቸው ሲደብቁ የኖሩ ሰዎች قالوا يا ويلنا من بعثنا من مرقدنا ይላሉ። قالوا يا ويلنا ወይ ጥፋታችን፣ ወዮልን ጉዳችን፣ من بعثنا ማን የቀሰቀሰን፣ من مرقدنا ካረፍንበትና ከተገላገልንበት። ويقول المؤمنون ሙእሚኖች ደግሞ አማኞች ማለት ነው። ይህን ክስተት ይላሉ። ያው ለእነሱ ትልቅ ነገር ነው ማለት ነው። ዱንያ ላይ በትክክል በስራ ተጠምደው አላህን በሚያስደስት ኸይር ስራ ላይ ያሳለፉት ቀጥታ ለነሱ ትልቅ የሆነ እድል ነው፣ ትልቅ የሆነ ነስር ነው ማለት ነው። እና هذا ما وعد الرحمن وصدق المرسلون ይላሉ። ይህ ክስተትማ እኮ በዱንያ ላይ ያለን ትቀሰቀሳላችሁ፣ ሁሉም ከሞተ በኋላ ተቀስቅሶ የስራውን ምንዳ የሚያገኝበት ጊዜ ይመጣል ተብለን ስንቀጠረው የነበረው ነው። አላህ ሲቀጥረን ረሕማን የሆነው ጌታችን የቀጠረን ቀጠሮ ነው እኮ ሱብሃንአላህ። ምንኛ ደግሞ ሙእሚኑ የተላኩልን ነቢያቶችም እውነተኞች ናቸው። እውነተኞች ሙርሰሎችም መልእክተኞች እውነትን ተናገሩ። ይሄው በተጨባጭ አየነው ማለት ነው። በሌላ የቁርአን አንቀጽ እንግዲህ ይህንን ክስተት መቀስቀስ የሚባለውን ሲያስታውሰን ከማ በደእና አወለ ኸልቂን ኑዒዱሁ፣ ልክ መጀመሪያ ስንፈጥር አዲስ create አድርገን እኛ በራሳችን እንደፈጠርነው እንመልሰዋለን ይላል። وعدا علينا፣ ይህ ደግሞ በእኛ ላይ የምነፍ የሆነ ቀጠሮ ነው። إنا كنا فاعلين፣ እኛም ለሱ ተግባሪዎች ነን ይላል ማለት ነው አላህ ሱብሓነሁ ወተዓላ። ስለዚህ በዚህ ሁኔታ ላይ ነው እንግዲህ ሁሉም ፍጥረታት የሚያሳልፈው ማለት ነው። وفي هذا الموقف በዚህ ሁኔታ ላይ ወይም በዚህ ክስተት ላይ يصيب الخلائق كرب شديد ትልቅ የሆነ መጨናነቅና ትልቅ የሆነ ስጋት እያንዳንዱ ፍጥረታት ማን ሁሉንም ማለት ነው ጠቅልሎ ስጋት ላይ ይሆናሉ ሁሉም። በዛን ሰዓት እንግዲህ ሸምስ ትቀርባለች ወይም ፀሐይ ማለት ነው። የውመል ቂያመቲ ልክ በስንዝርና ከዛ በላይ ባለ ርቀት ከሁሉም ፍጥረታት ላይ ከፍ ትላለች ማለት ነው። ሁሉንም ደግሞ ላብ በላብ እንዲሰምጥ ይደረጋል ሁሉም ፍጥረት ማለት ነው። ይህም የሆነው ደግሞ ፈየኩኑ አናሱ ዐላ ቀድሪ አዕማሊሂም ልክ በስራቸው ስራቸው ኸይር የበዛላቸው በትንሹ መጥፎ የሆኑ ደግሞ እስከሚያሰምጣቸው ድረስ ማለት ነው። ፈሚንሁም መን የኩኑ ኢላ ከዕበይህ እስከ ቁርጭምጭሚት ድረስ የሚሆን አለ ላቡ ማለት ነው። ወሚንሁም መን የኩኑ ኢላ ሩክበተይህ እስከ ጉልበቶቹ የሚሆን አለ። ከዛም በላይ ከፍ የሚል አለ። እንደገና ደግሞ አገጩ የሚደርስም አለ ማለት ነው እስከ አፉ ድረስ ሁሉም እንደየስራው ማለት ነው። በዚህ ጊዜ ግን እንግዲህ በጣም በጣም በርካታ ሺህ ዓመታት ነው በዚህ ሁኔታ ላይ ፀሐይ ስር ሁሉም ሰው የሚቆሙ ማለት ነው። ሁሉም ፍጥረት ግን ከነዚያ ውስጥ ቡኻሪ ውስጥ እና ሙስሊም ውስጥ የተዘገበ ሶሂህ የሆነ ሐዲስ አለ ማለት ነው። عن أبي هريرة رضي الله عنه وأبي سعيد رضي الله عنهما أن رسول الله صلى الله عليه وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله، الإمام العدل، وشاب نشأ في عبادة الله، ورجل قلبه معلق في المساجد، ورجلان تحابا في الله اجتمعا عليه وتفرقا عليه، ورجل دعته امرأة ذات منصب وجمال فقال إني أخاف الله ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه ورجل ذكر الله خاليا ففاضت عيناه። እነዚህ አይነት ሰዎች እንግዲህ 50,000 ዓመት አካባቢ ነው ይሄ መቆም የሚባለው ያለው። በዚህ ጊዜ ሁሉም ሰው እንደየስራው በላቡ ይሰምጣል ማለት ነው። በዚህ ጊዜ ግን ፀሐይ የማይነካቸውና የአላህን ሱብሓነሁ ወተዓላ የክብር መስተንግዶ አግኝተው በአርሽ ጥላ ስር የሚጠለሉ የሆኑ የክብር መስተንግዶ የሚቀርብላቸው ሰዎች ምን ምን አይነት ሰዎች ናቸው? ሰባት አይነት ተግባር ከሰባት አይነት ዘርፍ በአንዱ የተካኑ ማለት ነው። ሰባት አይነት ሰዎች ብቻ ለማለት አይደለም፣ ደግሞ ሰባቱንም የስራ ዘርፍ ያከናወነ ለማለት አይደለም። እያንዳንዱ የተጠቀሱትን አንድ ሰው በትክክል ብሮ ከሆነ ኢንሻአላህ ቢኢዝኒ ረቢሂ ሰየኩኑ ሚንሁም። ለዛም ነው የመጀመሪያው እንግዲህ ሰብዓቱን ሰባት አይነት ስራ የሚሰሩ ሰዎች ማለት ነው። ዩዚልሁሙላህ አላህ ጥላ አድርጎ ያጠላቸዋል። ፊ ظሊ በአላህ በአራህማን ጥላ ማለት ነው። የውመ ላ ظለ ኢላ ظሉህ በዛች ጊዜ ጥላ የሚባል የለም፣ ይሄው ራህማን ያዘጋጀው ጥላ ብቻ ሲቀር ከዛ ውጭ ያለው የቅጣት እንትን ነው ማለት ነው። የመጀመሪያ ምንድነው? አልኢማሙ አልዓዲል ፍትሃዊ የሆነ መሪ ማለት ነው። ፍትሃዊ የሆነ መሪ በሚገባ የስልጣን ጊዜውን በፍትህ አስተዳድሮ በፍትህ በሚገባ ጊዜውን ተወጥቶ ከሆነ ይህ ሰው በዕለተ ትንሳኤ አራህማን ጥላ ስር ከሚሆኑ ውስጥ ነው ማለት ነው። እንግዲህ አልኢማሙ አልዓድል ስንል ጠቅላይ የሆነ ነው። የሀገር መሪ ሊሆን ይችላል፣ የአካባቢ መሪ ሊሆን ይችላል፣ የመስጂድ ኢማም ሊሆን ይችላል ማለት ነው። ብቻ በተሰጠን ኃላፊነት ፍትሃዊ ሆነን ሁሌ በፍትህ ማስተዳደርና በፍትህ ኃላፊነታችንን መወጣት ማለት ነው። ሌላው ሁለተኛው አይነት ደግሞ ወሻቡን ነሽአ ፊ ዒባደቲላህ ወጣት ሆኖ ግን ያደገው መስጂድ ወይም ደግሞ በአላህ ሱብሓነሁ ወተዓላ ዒባዳ ተርቢያ ተደርጎ ተኮትኩቶ በዛው በዒባዳ ላይ ያደገ ወጣት። ይሄ የሁላችንንም በተለይ ወጣቱን ሊያጠቃልል ይችላል ማለት ነው። አሁን ይሄኛው አልኢማሙ አልዓድል ያልነው ምናልባች ባለስልጣን መሆን ግድ ሊለን ይችላል ሁላችንም ላይ ማለት ነው። ይሄኛው ግን ወሻቡ ነሽአ ፊ ዒባደቲላህ ሁላችንም ሁሌ በዒባዳ ማሳለፍ ነው። ይህ ከሆነ ኢንሻአላህ ሰንወፈቅ። ወረጁሉን ቀልቡሁ ሌላው ደግሞ ወረጁሉን ቀልቡሁ ሙዓለቁን ፊል መሳጅድ ሁሌ ልክ ቤቱም ሆኖ መስጂድ ነው ልቡ ያለው። ሶላት ለመስጂድ ጀማዓ፣ መስጂድ የሚወድ፣ መስጂድ ሄዶ ቁርአን ማንበብ ደስ የሚለው፣ መስጂድ ያሉ የሚሰጡ ሙሐደራዎችን የሚከታተል፣ የተለያዩ መስጂድ ጋር ልቡ የተንጠለጠለ ሰው ይሄም ደግሞ ሌላኛው ነው ማለት ነው። ልክ ቤቱ ከቤተሰቦቹ ጋር መገናኘት እንደሚያስደስተው መስጂድም በማንኛውም ሁኔታ ሆኖ ቀልቡ መስጂድ ጋር የተሳሰረ ግለሰብ ይህም ከነሱ ይሆናል ማለት ነው። ሌላው ደግሞ ወረጁላኒ ተሐባ ፊላህ ሁለት ሰዎች በአላህ መንገድ ላይ ለአላህ ብለው ተዋደው ኢጅተማዐ ዐለይህ በዙ ለአላህ በሚለው ነገርም ተሰባስበው ወተፈረቀ ዐለይህ ልክ ለአላህ ብለው የተነጣጠሉና የተለያዩም እነዚህም ሰዎች ከዚያው ይሆናሉ ማለት ነው። ሌላው ደግሞ ወረጁሉን ደዓትሁ እምረአቱን ዛተ መንሲብ የደረጃ ባለቤት የቁንጅና ባለቤት የሆነች ምርጥ ልጅ ወደ ሆነ ነገር ከጠራችውና ያንንም ጥሪዋን ፈቃል ኢኒ አኻፉ ላህ እኔ አላህን እፈራለሁ ብሎ የመለሰ ይህም እንደዚሁ ከአርሽ ጥላ ስር ከሚሆኑ ሰዎች ነው። በተቃራኒውም እንደዚሁ ልክ እሱ የቁንጅና ባለቤት ሆኖ መንሲብ ሸረፍና ደግሞ ብዙ ነገር የተሟላለት ሆኖ እንደዚሁ እሷን ጠርቷት እሷ ኢኒ አኻፉላህ ብላ ከመለሰች እሷም እንደዚሁ ማለት ነው ቢልዓክስ። ሌላኛው ወረጁሉን ተሰደቀ ቢሰደቀቲን ፈአኽፋሃ፣ ምጽዋት ሲያደርግ ለሌላ ሰው ኢንፋቅ ሲያደርግ በሚሶድቅ ሰዓት በስውር ያደረገ ማለት ነው። ይሄ ስውር ሲገለጽ እንኳን አይደለም ለቅርብ ቤተሰብ ማሳወቅ፣ ለቅርብ ጓደኛ ማሳወቅ፣ حتى لا تعلم شماله ما تنفق يمينه፣ ቀኙ የምትሰጠውን ነገር ግራውን መሸሸግ እስከሚችል ድረስ። ሹፉ፣ ልክ ቀኙ ኢንፋቅ ሲያደርግ ግራ እጅህ እስከማታየው ድረስ ማለት ነው። ይሄ እንግዲህ ጋያ ነው። ስለዚህ ኢንፋቅ ስናደርግ ሸሽገን ኢንፋቅ የምናደርግ ከሆነ ሁሌ ማለት ነው ይህ በአርሽ ጥላ ስር ከሚያስደርግ ትልቅ የሆነ በጎና ኸይር ስራ ነው ማለት ነው። ሌላኛው ደግሞ ورجل ذكر الله خاليا፣ ብቻውን ሆኖ አላህን سبحانه وتعالى የሚያስታውስ፣ አላህን سبحانه وتعالى እያወሳ የሚያለቅስ፣ የአላህን سبحانه وتعالى ታላቅነትና ዐዘማ ሙላሐዛ እያደረገ አይኑ የምታነባ ሰው፣ ይህም እንደዚሁ ከሰባት አይነት ሰዎች ውስጥ እና በአርሽ ጥላ ስር ከሚሆኑ ሰዎች ይሆናል ማለት ነው። እንግዲህ አላሁ ስብሓነሁ ወተዓላ መን ጃአ ቢልሐሰነቲ ፈለሁ ኸይሩን ሚንሃ ወሁም ሚን ፈዘዕን የውመኢዚን አሚኑን ወመን ጃአ ቢሰይአቲ ፈኩበት ውጁሁሁም ፊናሪ ሀል ቱጅዘውነ ኢላ ማ ኩንቱም ተዕመሉን ይላል። ሰዎች ሁሉንም ነገር ከተቀሰቀሱ በኋላ ወደ ስራቸው ነው እንትን የሚሉት። አንድ ሰው ስራ የሰራ ሰው በዛች በሰራት ስራ ኸይሩን አላህ ያሳጣው ማለት ነው። ኸይረኞች የኸይር ጊዜ እና የደስታ ጊዜ ነው የሚሆነው። ለዛውም ነው ወሁም ሚን ፈዘዕን የውመኢዚን አሚኑን፣ በዛን ጊዜ ከዛ ከትልቅ ጭንቀትና መከራ እነሱ ሰላማዊ ይሆናሉ። ወመን ጃአ ቢሰይአቲ፣ መጥፎ የሰራና ሙጅሪም ሆኖ ያሳለፈ በዛው ስራ ላይ ቀጥሎበት አላህን የተገናኘ ሰው ደግሞ ልክ የከፋ ሰው የሰራ ያው ውጤቱም የከፋ ስለሚሆን ፈኩበት ውጁሁሁም ፊናር፣ በእሳት ውስጥ በፊታቸው ተገትተው በፊታቸው ይጣላሉ። ሀል ቱጅዘውነ ኢላ ማ ኩንቱም ተዕመሉን፣ የምትተገብሩትና የምትሰሩትን እንጂ ትመነዳላችሁን? ሁሉም ሰው በየስራው ነው ማለት ነው። إن خيرا فخير إن شرا فشر። ለዛም ነው وقال رسول الله صلى الله عليه وسلم يرويه عن ربه حديث القدس ከጌታቸው ይዘው እንደሚያወሩት يا عبادي ባሮች ሆይ ይላል አላህ سبحانه وتعالى إنما هي أعمالكم ስራችሁ ይቺው ስራችሁ ናት። أحصيها لكم የምትሰሯትን ስራ መዘግባታለሁ፣ ይዛታለሁ፣ ትቆጠራለች ማለት ነው። ثم أوفيكم إياها እሷንም እሞላላችኋለሁ ሳላስቀር ሳይቀነስ ሳይጓደል ትሰጣላችሁ። ይሄ በሚሆን ሰዓት ውጤቱን فمن وجد خيرا فليحمد الله ኸይር ሆኖ ያገኘው ውጤቱ ለጥሩ ደረጃ የሚያበቃውና ወደ ጀነት የሚያሳልፈው ከሆነ አላህን ያመስግን። ومن وجد غير ذلك ውጤቱ አናሳ ደካማ ሆኖ ደግሞ ወደ ጀሃነም የሚከተውና የሚያስገባው ከሆነ فلا يلومن إلا نفسه ነፍሱን እንጂ ሌላን መውቀስ የለበትም ይላል። አልበዕት ወኑሹር የሚለው እንግዲህ በዚህ መልኩ ተጠቀሰ። ከብዙ በጥቂቱ ማለት ነው። ሌላው ደግሞ ሲራጥ የሚባል አለ። ሲራጥ የሚባለው በጀሃነም ላይ የሚዘረጋ መስመር ነው። ወይም ሚንኩም ኢላ ዋሪዱሃ፣ ሁሉም ሰው በዛ ላይ ያልፋል። ኸይረኞች እንደ ኸይራቸው ብዛት ያው ፍጥነታቸውን በዛው ልክ የሚጨምርና የሚቀንስ ይሆናል ማለት ነው። ሌላኛው ደግሞ ሸፋዓ የሚባል አለ። ሸፋዓ እንግዲህ ትልቅ ነገር ነው። ይህም ሸፋዓ የሚባለው ነገር ከዚህ ሆኖ ከዛ እንግዲህ በስተመጨረሻ ሁላችንም የምንለፋበትና target አድርገን የምንንቀሳቀሰው ትልቁ የምንፈልገው የሁላችንም ግብ የሆነው ጀነት ነው። አላህ ከጀነት ሰዎች አድርገን ከዛ ሁለቱ ሀገር ነው፣ إما النار وإما السعير፣ ወይ ጀነት ነው ወይም ደግሞ እሳት ነው የመጨረሻ ውጤት ማለት ነው። እነዚህ ክስተታት ሐሽር የሚባለው ሚዛን፣ ሲራጥ፣ ሸፋዓ ከነዚህ በኋላ ወይ እሳት ወይ ጀነት ነው ማለት ነው። جعلني الله وإياكم من أهل الجنة. اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا ودليلنا وسائقنا إلى جناتك جنات النعيم. جعلني الله وإياكم ممن يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.